እንዴት ናችሁ guys? ሁሉ ሰላም፣ ሁሉ አማን። ዛሬ እንግዲህ 2016 የመጨረሻ ቪዲዮአችንን ልንሰራ ነው። 2016 within I think በ8 ወር ይመስለኛል፣ 8 ወር ውስጥ 16 መጽሐፎችን review አድርገናል። I know በጣም ትንሽ ነው፣ ግን ያው በጀት ይዘጋል። እኛም በጀት በእነዚህ መጽሐፎች እንዘጋለን። So 2016 review ያደረግናቸውን 16 የሚሆኑ መጽሐፎችን በዚህ መጽሐፍ ሁሉንም to the point የሆኑ ሀሳቦችን በማንሳት ቀለል አድርጌ አጭር review እናደርግላችኋለን። ምናልባት ለዚህ ቻናል አዲስ ከሆናችሁ ይህ ቻናል በዋናነት የተለያዩ መጽሐፎችን review የምናደርግበት ቻናል ነው። እንደዚህ አይነት content ከተመቻችሁ፣ እንደዚህ አይነት መጽሐፍ እንዲሁም እዛ ላይ የሚያጠነጥኑ ሀሳቦች ከተመቻችሁ subscribe እንዲሁም የደወል ምልክት በመጫን ቤተሰብ መሆን ትችላላችሁ። ወደ መጽሐፎቹ እንሂድ። ከዛ በፊት 2016 እንዴት ነበር? እንዴት አለፈ? ይህ ዓመት በጣም ብዙ ማገኛቸው ሰዎች እኔንም ጨምሮ ይህ ዓመት በጣም ሮጦ ያለቀ ዓመት ቢኖር ይህ ዓመት ነው። So far ሁሉም እንደዛ ናቸው አብዛኞቹ፣ ግን ይህ ዓመት በጣም ድንገት ያለቀ ዓመት ነውና 2016 እንዴት ነበር እናንተ ጋር personally እንዴት ነበር? እንደ ሀገር ትንሽ ጥሩም ጥሩም ያልሆኑ ነገሮች ነበሩ። ብቻ ግን እግዚአብሔር ረድቶን አልፈናል። እግዚአብሔር ይመስገን። እናንተ ጋርስ እንዴት ነበር? ስራ እንዴት ነበር? Class እንዴት ነበር? ቤተሰብ እንዴት ነው? ሁሉ አማን? ትዳር እንዴት ነው? ከብቶች እየበዙ ነው? እያደጉ ነው ወይ? ሁሉ ሸጋ ነው፣ እግዚአብሔር ይመስገን። እንግዲህ 2016ን almost ጨርሰን ወደ 2017 ልንገባ ነው። So far በ8 ወር፣ I think 8 ወር ጊዜ ውስጥ ወደ 16 የሚሆኑ መጽሐፎችን review አድርገናል። So እነዚህ መጽሐፎች ምን ምንድን ናቸው? To the point የሆኑ ሀሳቦችንም አነሳለሁ። So እንግዲህ randomly ያስቀመጥኳቸው የመጀመሪያ መጽሐፍ ይሄ መጽሐፍ ሆን ብዬ ነው ከላይ ያስቀመጥኩት። Actually የመጀመሪያ review ያደረግኩት መጽሐፍ ነው። ቲክቶክ ላይ ነው ለመጀመሪያ ጊዜ መጽሐፍ review ማድረግ የጀመርኩት። ዩቲዩብ ላይ ስመጣ actually ከዚህ መጽሐፍ ነው review ማድረግ የጀመርኩት እና በጄምስ ክሌር የተጻፈው Atomic Habit የሚለው መጽሐፍ ነው። By the way ይህ መጽሐፍ review አድርጌ ቪዲዮ ስለቅ ቪዲዮ I don't know why ለ2 ቀን ያህል አፍኖብኝ አምስት ሰው ብቻ ነው ያየው። I think አምስት ሰው እንደዛ ሰው ነበር ያየው። ከዛ ከ2 ቀን በኋላ ትንሽ engagement ኡ ሲጨምር ከዛ ያችን ቲክቶክ ላይ share ሳደርገው ትንሽ ወጣና I think በአንድ ሳምንት ጊዜ ውስጥ፣ ከዛ በኋላ በአንድ ሳምንት ጊዜ ውስጥ almost በአንድ ቪዲዮ ብቻ ከ2000 subscribers በላይ አድገናል እና ይህ መጽሐፍ በጣም ጥሩ እንትን ነው። ዩቲዩብ ላይ ቲክቶክ ላይ አሪፍ engagement የነበረው መጽሐፍ ነው። So መጽሐፉ በዋናነት I think ቃሉም እንደሚናገረው Atomic Habit የሚለው ሁለት ሀሳቦችን የሚደምር ሀሳብ ነው። Atomic ማለት፣ አተም ማለት አንድ በጣም ትልቅ የሆነ element የሚገነባ በጣም ኢምንት የሆነ ነገር ነው። እንግዲህ አሁን ያለው ሳይንስ ወደ subatomic level አድጓል። ይህ ግን atomic ሲል በጣም ትንሽ፣ አንድን ትልቅ element የሚገነባ ትንሽዬ ነገር እንደማለት ነው አተም ማለት። Habit ደግሞ ማለት አንድ ሰው በየቀኑ የሚያደርገው ልምምድ፣ በቃ part of routine የሆነ በየቀኑ የሚያደርገው ነገር ነው። ጸሐፊው አንድ ሰው ህይወቱን ወይም ደግሞ አንድ ሰው በየቀኑ የሚያደርጋቸውን ልማዶች መቀየር ከፈለገ በአንድ ቀን ውስጥ ወይም ደግሞ መጀመር ያለበት ከትንሽ ነገር ነው ብሎ ይጀምራል። አንድ ሰው በየቀኑ 1% መለወጥ ከቻለ በአመት መጨረሻ 37% ለውጥ ማምጣት ይችላል። 37% ማለት ከአንድ አራተኛ በላይ ነው፣ ከ25% በላይ ማለት ነው የሚታይ፣ እሱም እንኳን notice የሚያደርገው ለውጥ ማምጣት ይችላል። ለውጥ ከፈለጋችሁ ለውጥ is what you do every day። በየቀኑ ትንሽ ነገሮችን ማድረግ ከቻላችሁ በአመት መጨረሻ የምታዩት የምታውቁት ለውጥ መምጣት ይችላል የሚል ሀሳብ የሚያነሳ ነው። ሁለተኛ review ያደረግኩት መጽሐፍ ይህንን ድንገት ነው ያስቀመጥኩት። Actually I think ሁለተኛም review ያደረግኩት መጽሐፍ ይሄንን ነው። ዩቲዩብ ላይ በማርክ ማንሰን የተጻፈው The Subtle Art of Not Giving ምናምን የሚለው መጽሐፍ፣ ይሄ ብዬ የጀመርኩት መጽሐፍ ማለት ነው። The Subtle Art of Not Giving። ይህ መጽሐፍ ልክ እንደ ምንድን ነው detox ሲባል ሰምታችሁ ታውቃላችሁ? ሰውነታችን ከልክ ያለፈ በ motivation አየር ላይ የወጣና ወደ ምድር የሚያወርደው ይሄ ውሃ ልኩ ይሄ መጽሐፍ እና basically motivation ብቻውን ለምን በቂ እንዳልሆነ፣ አንድ ሰው ወደ ምድር አንድ ነገር ራሳችሁ የምትጠራጠሩ ከሆነ፣ አንድ ሰው ራሱ መለወጥ ከፈለገ መጀመሪያ ከህሊናው ጋር ሰላም መፍጠር አለበት ነው። በቃ የዚህ መጽሐፍ ትልቁ ሀሳብ። ሁሌ ራስን "I'm confident, I'm confident" እያልክ የምትናገረው ከሆነ ውስጥ እንዳልሆንክ የምትነግርህ ድምፅ አለች። So "I'm confident" እያልክ ከምትሸውደው confident ያልሆንክበትን reason ቁጭ ብለህ ስማውና ለውጥን ያኔ ማምጣት ትችላለህ ይላል። እና basically ይሄ መጽሐፍ አንድ ሰው ለውጥ ከፈለገ prove መደረግ ያለበት ወይ መታየት ያለበት action መኖር አለበት። ምክንያቱም አይምሮ ተለውጫለሁ ለማለት action ኦችን ይፈልጋል። እንዲህ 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 አድርጌያለሁ፣ በዚህ ምክንያት ተለውጫለሁ የሚል ሀሳቦችን ያነሳል። So መጽሐፉ በጣም ሰፊ የሆኑ ሀሳቦችን ያነሳል። ግን ለእኔ ውሃ ልክ የሆነ መጽሐፍ ነው። በጣም አሪፍ የሆነ concept የሚያነሳ መጽሐፍ ነው። ሌላኛው I think በጌሪ ይመስለኛል፣ በጌሪ ኬለር የተጻፈው The One Thing የሚለው መጽሐፍ ነው።
ይህ መጽሐፍ እንደኔ busy መሆን የምትወዱ ሰዎች ካላችሁ፣ አንዴ በጣም ብዙ ሶስት አራት ስራዎች መስራት የምትወዱ ሰዎች ካላችሁ ለእኛ ቁርጥም ያለ መልስ የሚሰጠን መጽሐፍ፣ One Thing የሚል ርዕስ ያለው መጽሐፍ። መጽሐፉ ምንድን ነው የሚለው? I think ሀበሻ በልምድ ይላል አይደል? ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም እንደሚባለው ነው። አንድ ሰው ለውጥ ማምጣት ከፈለገ ወይ ደግሞ ትልቅ ነገር ሰርቶ ማለፍ ከፈለገ አንድ ነገር ላይ focus ማድረግ አለበት ይላል ጸሐፊው። ለምሳሌ አእምሯችሁ ላይ ሌብሮን ጄምስ ሲባል ወይ ኮቢ ብራያንት ሲባል ወይ የሆነ ሰው ስታስቡ፣ ሜሲ ሲባል ወይ ክርስቲያኖ ሲባል አይምሯችሁ ላይ የሚመጣው ሰባት ስምንት ነገር አይደለም፣ አንድ ነገር ነው የሚመጣው። So ጸሐፊው ሁላችንም life ላይ የተለያየ aspect አለን፣ የሆነ box ኦች አሉ life ላይ የምንኖርባቸው። So effective መሆን ከፈለግን ግን ከነዚህ ሁሉ ጎልታ የምትታይ one thing ታስፈልገናለች። Like ሌላውን dominate የምታደርግ፣ ለእኛ መታወቂያ የምትሆነን፣ maybe at some point እንጀራችንም ህይወታችን የምትሆነን። So ያቺ one thing ምንድናት? ያን ይጠይቃል ጸሐፊው። እንደውም አንድ የሚያነሳው ሀሳብ አለ። What is the one thing you can do such that by doing it everything will be easier or unnecessary? አንድ የምታደርጉት ነገር ወይም ደግሞ priority የምትሰጡት ነገር ምንድን ነው? ያንን ስታደርጉት ሌላውን ቀላል የሚያደርግ ወይም ደግሞ unnecessary የሚያደርግ ነገር ምንድን ነው? Basic ነገራችሁ ምንድን ነው የሚል ጥያቄ ይጠይቃል። So class ም ላይ I think major ህ ምንድን ነው እንደምንለው ነገር የለም። ይህ መጽሐፍ እሱን ሀሳብ ያወራል። አንድ ነገር ላይ ትኩረት ማድረግ ከቻላችሁ ረጅም ጊዜ መቆየት የሚችል ነገር መፍጠር ትችላላችሁ። Because focus ኣችሁ አልተበታተንም። ሌላኛው ይህ መጽሐፍ ላይ I think ቲክቶክ ላይ በጣም ብዙ ቪዲዮ፣ ወደ 26 የሚሆን ቪዲዮ ሰርቼበታለሁ። Part one, part two እያልኩ ማለት ነው። Rich Dad Poor Dad በዋናነት በጣም simple basic የሆነ financial literacy concept የሚናገር ነው። ፋይናንስ ዓለም ላይ አንድ ሰው basic የሆነውን ነገር ማወቅ ያለበት ብሎ የሚያነሳውን ሀሳብ የሚናገር ነው። ስለ asset ያወራል፣ ስለ liability ያወራል፣ ስለ income statement ያወራል፣ ስለ እዳ ያወራል፣ ስለ ኢንቨስትመንት ያወራል፣ ስለ employability ያወራል፣ ስለ self employed ያወራል፣ ስለ ቢዝነስ ያወራል እና basic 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 የሆኑ ሀሳቦችን የሚያነሳ ሀሳብ ነው። እንግዲህ ሙሉ መጽሐፉን review አድርጌ ለቅቄላችኋለሁ። ቪዲዮ ማየት ትችላላችሁ። ሌላኛው በኖርማን ቪንሰንት የተጻፈው መጽሐፍ ነው። Actually መጽሐፉን ለሰው አበድሬ እስካሁን አልተመለሰልኝም፣ ግን የዛሬውን ቪዲዮ መስራት ስላለብኝ የእሱ ሌላ መጽሐፍ ወስጃለሁ። ያን እኛ review ያደረግነው መጽሐፍ Reaching Your Potential የሚል መጽሐፍ ነው። ይሄኛው የእሱ ሌላኛው version የሆነ መጽሐፍ ነው እና እንደው በዚህ አጋጣሚ መጽሐፎቼን የምትወስዱ ሰዎች ስለ እግዜር please መልሱልኝ፣ እንደው በእግዜር። Anyways የኖርማን ቪንሰንት መጽሐፍ በዋናነት ስለ potential የሚያወራ መጽሐፍ ነው። ጸሐፊው ቪዲዮም ላይ ተናግሬያለሁ፣ አገልጋይም ነው፣ የቤተ ክርስቲያን አገልጋይ ነው። የመጽሐፍ ቅዱስ ጥቅሶችን እየጠቀሰ የሚያወራ ሰው ነው እና እግዚአብሔር በዚህ ዓለም ላይ ሰዎችን ድንገት እንዳልፈጠረ ያወራል። ሁሉም ሰው ደግሞ የተለያየ ነው፣ የተለያየ አስተሳሰብ፣ የተለያየ አመለካከት፣ በዛው ልክ ደግሞ የተለያየ potential አለን። ግን እነዚህ potential ኦች ለመውጣት እውቅና ይፈልጋሉ፣ plus ደግሞ መታየት አለባቸው። እኛ recognize ያላረግነውን ነገር ሰው recognize እንደማያደርግልን ያወራሉ። So አንድ ሰው ውስጡ ያለውን potential ለመቀበል ከፈለገ መጀመሪያ እግዜር ያለውን እኔ እግዜር ያለኝን ነኝ ብሎ መቀበል አለበት። እግዜር ምንድን ያለክ ካላችሁት መጽሐፉ በመልኩና በአምሳሉ የተፈጠረ፣ ማሰብ የሚችል፣ ማገናዘብ የሚችል፣ ፈልጎ መቀየር የሚችል፣ ፈልጎ እንደፈለገ ራሱን መቀየር የሚችል ፍጥረት ቢኖር ይህ ሰው ነው። So ያንን እንደ advantage ተጠቀሙት የሚል ሀሳብ የሚያወራ መጽሐፍ ነው። የ2016 የመጨረሻ review ያደረግኩት መጽሐፍ Strengths Finder፣ cover ኡ ተነስቶብኛል። Actually በጣም የሚገርማችሁ ነገር በጣም ያለፋኝ መጽሐፍ ነው ይሄኛው። በጣም ብዙ engagement ይኖረዋል ብዬ ያሰብኩት መጽሐፍ ነው፣ ግን እስካሁን ካሉት የወረደ engagement ያለው መጽሐፍ ይሄ ነው። Strengths Finder ስለ talent የሚያወራ ነው። So መጽሐፉ ፍልስፍናው ምንድን ነው? ለውጥ ብዙ ጊዜ ሰው ሲያስብ በቃ ራሴ መለወጥ አለብኝ፣ ጠዋት አልጋ አላነጥፍም፣ አልጋዬን ማንጠፍ አለብኝ፣ ስፖርት አልሰራም፣ ስፖርት መስራት አለብኝ ብሎ ነው የሚያስበው። ግን ያ yes ሊረዳ ይችላል፣ ግን wrong approach ነው ብሎ ያስባል ጸሐፊው። አንድ ሰው ለውጥ ከፈለገ መጀመሪያ ጠንካራ ጎኑ ላይ ነው invest የሚያደርገው። ጠንካራ ጎኑ ጠንከር እያለ ሲመጣ ሌላውን እያጠነከረው ይመጣል የሚል ፍልስፍና ያለው መጽሐፍ ነው። ለውጥ ከፈለጋችሁ ከደካማ ጎናችሁ ሳይሆን ከጠንካራ ጎናችሁ ጀምሩ። ብዙ ጠንካራ ጎኖች ሊኖሩን ይችላሉ። ይሄ ጠንካራ ጎን ከእውቀት ሊገኝ ይችላል፣ ከክህሎት ሊገኝ ይችላል፣ ከልምድ ሊገኝ ይችላል። ቪዲዮ ላይ mention አድርጌያለሁ። ከ knowledge፣ skill እና experience ሊገኝ ይችላል። ግን ደግሞ በተፈጥሮ naturally ደግሞ ከ talent ም ሊመጣ ይችላል። So አንድ ሰው talent ኡን discover ቢያደርግ፣ talent ኡ ላይ focus ቢያደርግ፣ በተፈጥሮ ያለው ነገር ላይ invest የሚያደርገው ሳይለፋ ለውጥም ማምጣት ይችላል። ይሄ talent ደግሞ ጠንካራ ከሆነ ሌላውን የማጠንከር አቅም አለው የሚል ሀሳብ ያወራል። ወደ 34 የሚሆን talent ኦችን አይተናል። ሁሉንም review አድርጌ አስቀምጬላችኋለሁ። Check ልታደርጉት ትችላላችሁ። Recommend አድርጋችሁኝ ያነበብኩት መጽሐፍ፣ በዚህ መጽሐፍ ምክንያት በጣም ብዙ መጽሐፎችን ለማንበብ ምክንያት የሆነኝ፣ ፈጥኜ እንዳነብ ምክንያት የሆነኝ፣ focus እንዳደረግ ምክንያት የሆነኝ መጽሐፍ is Limitless የሚለው መጽሐፍ። Limitless በጂም ኩዊክ የተጻፈ መጽሐፍ። ምናልባት ጂም ኩዊክን የማታውቁ ሰዎች ካላችሁ በልጅነቱ የጭንቅላት አደጋ ደርሶበት ማስታወስ የማይችል፣ focus ማድረግ የማይችል ልጅ ነው። So personally ኮሌጅ ከገባ በኋላ ራሱን እያለማመደ እያለማመደ ያገኘውን experience plus ደግሞ የተለያዩ ቦታዎችም ላይ የሚያሰለጥነውን experience ነው መጽሐፍ አድርጎ ያወጣው። So Limitless በዋናነት እንዴት አይምሯችን ለረጅም ሰዓት focus ማድረግ ይችላል፣ አይምሯችን ውስጥ ያሉትን neurotransmitter ኦች እንዴት መጠቀም እንችላለን፣ አይምሯችን እንዴት function ያደርጋል፣ እንዴት ፈጥነን ማንበብ እንችላለን፣ እንዴት ለረጅም ጊዜ አንድ ነገር ላይ focus ማድረግ እንችላለን የሚሉ ሀሳቦችን ያወራል። ምናልባት ከዚህ በፊት የለቀኩት ቪዲዮ ላይ ትዝ ካላችሁ 25 5 የሚባል principle mention ያደረገው ሀሳብ ከዚህ ነው የወሰድኩት። 25 ደቂቃ አንድ ነገር ላይ ማንበብ፣ focus ማድረግ፣ 5 ደቂቃ ማረፍ አይምሯችሁ ለረጅም ጊዜ ራሱን renew እያደረገ እያደሰ ትኩረት ማድረግ የሚችልበትን አቅም እንደሚያገኝ ያስተማረ ሰው ነው እና Limitless በዋናነት አይምሮ ላይ focus ያደረገ አስተምሮ ያለው መጽሐፍ ነው። ሌላኛው sales ላይ፣ marketing ላይ፣ ቤተሰብ ከሆናችሁ፣ የተለያየ ሴክተር ላይ ከሰው ጋር የሚያገናኛችሁ ስራ ላይ የምትሰሩ ሰዎች ካላችሁ ይህ መጽሐፍ recommend አደርጋችኋለሁ። How to Win Friends and Influence Peoples የሚል መጽሐፍ ነው። ይህ መጽሐፍ በዴል ካርኔጊ የተጻፈ መጽሐፍ ነው። መጽሐፉ የሚገርማችሁ ነገር በጣም ብዙ ማን ነው ታሪኮች አሉ። አንድ ሀሳብ ያወራና ያንን ሀሳብ justify ለማድረግ በትንሹ ከ2 እስከ 5 ምሳሌዎችን ይሰጣል እና basic የሆኑ ሀሳቦችን ግን to the point የሆኑ ሀሳቦችን አውርቻለሁ። ከአንድ ሰው ጋር መግባባት ከፈለጋችሁ ሁሉም ሰው በተፈጥሮ important እንደሆነ ወይ ደግሞ ጠቃሚ እንደሆነ ይሰማል። ሰው እናንተ ጋር ሲመጣ እኔ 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 ማለት ሳይሆን፣ የእናንተ ክብር መፈለግ ሳይሆን የእሱን ክብር ፈልጉለት ወይ ደግሞ የእሱን ክብር ጠብቁለት። እሱን እናንተ ጋር ሲመጣ important እንደሆነ እንዲሰማው አድርጉት። ያ ሰውዬ መርዝም ጠጣልኝ ብትሉት ይጠጣላችኋል። Because ሰው በተፈጥሯችን recognition የሚሰጠን ሰው እንፈልጋለን። ሰዎችን በስም ጥሩ ይለናል። ሰዎችን በምን አይነት መንገድ approach ማድረግ እንዳለብን ይነግረናል። እና ይህ መጽሐፍ ከሰዎች ጋር ላለን communication በጣም supportive የሆነ መጽሐፍ ነው። ሌላኛው ስለ project management ቪዲዮ ላይ አይታችሁ ከሆነ cover ኡን አላሳየሁትም። አሁንም cover ኡን አላሳየሁም። Cover ኡ ስለተገነጠለብኝ ነው ማላሳያችሁ። ስለ project management የሚያወራ መጽሐፍ ነው። ይህ መጽሐፍ ፕሮጀክት ምንድን ነው፣ እንዴት project manage መደረግ ይችላል የሚለውን በጣም basic የሆነ፣ basic ነው by the way፣ በጣም detail አይደለም። ሰዎች እስከ PhD ይሄዳሉ ይህ መጽሐፍ፣ ይህን content፣ ይህን ሀሳብ master ለማድረግ፣ ግን basic የሆነውን ነገር የሚናገር መጽሐፍ ነው። እንዴት ፕላን ማውጣት ይቻላል፣ እንዴት አሪፍ ፕሮጀክቶችን manage ማድረግ ይቻላል። ስለ Gantt graph ያወራል፣ ስለ PERT ያወራል፣ ስለ critical path method፣ CPM፣ ስለ እነሱም ያወራልና ሙሉ መጽሐፉ review አድርጌ ዩቲዩብ ላይ ለቅቄላችኋለሁ። Check ልታደርጉ ትችላላችሁ። እኔም personally የወሰድኩትን አንድ ምሳሌ ሰጥቼ እዛ ላይ አስቀምጫለሁ። Check ልታደርጉ ትችላላችሁ። ሌላኛው ይህ መጽሐፍ by the way review አድርገን አልጨረስነውም፣ እመለስበታለሁ። Part 2፣ part 3፣ part 4 እያልኩኝ። The Art of Thinking Clearly። ይሄ ደግሞ አብዛኛውን ጊዜ ሰዎች የተለያዩ ነገሮችን አይተን አስበን ስንወስናቸው የምንወስናቸው ውሳኔዎች ላይ የምናጠፋቸውን common የሆኑ mistake ኦችን ያወራል። ብዙ ጊዜ ሰዎች bias ኦችን እንፈጥራለን ወይ ደግሞ ለሆነ ነገር እናደላለን ወይ ደግሞ fallacy ዎችን እንፈጥራለን። የምንወስነው ውሳኔ ካቀረብነው ምክንያት ጋር የሚፋለሱ አይነት ውሳኔዎችን እንወስናለን። So የተለያዩ fallacy ዎችን ሰውየው ወደ 99 የሚሆኑ fallacy ዎችን mention አድርጓል። እነዛን ሀሳቦች ያወራል። እኔ 10 እንዳወራው ትዝ ይለኛል። የመጀመሪያው ስለ survivorship bias አወራው፣ ስለ swimmer's body illusion አውርቻለሁ። ትዝ ካላችሁ አንድ ሰው ነበር፣ ክብደቱን ለመቀነስ ስፖርት መምረጥ ጀመረ። ስፖርት ብዙ ሞከረ ሞከረ፣ አልሆንለትም። So ለምን ዋና አልገባም አለ። ምክንያቱ ደግሞ ዋናተኞች ጥሩ አቋም አላቸው። So ዋና ብገባ እንደ ዋናተኛው አቋም ይዛለሁ ብሎ ነው የገባው። ግን ዋና ከገባ በኋላ ዋናተኞች ያንን አቋም የያዙት ዋናተኛ ስለሆኑ ሳይሆን ዋናተኛ ለመባል መጀመሪያ አቋም መኖር ነበረበት። ያ አቋም በጂም በሩጫ ነው የመጣው። ከዛ በኋላ ነው ዋናተኛ መሆን የቻሉት። Swimmer's body illusion ማለት cause ና effect አለመለየት ነው። እንደዚህ አይነት ሀሳቦችን አውርተናል። ስለ authority bias አወራን። ሰው በስልጣን ከበለጠን፣ በእውቀት ከበለጠን፣ በገንዘብ ከበለጠን፣ በእውቅና ከበለጠን የእሱን ቃል ቶሎ accept የማድረግ ባህሪ አለ። Logical ሆነን አይደለም፣ ግን እነዚህ ነገሮች በራሳቸው influence አላቸው። እነዚህ ሀሳቦችን የሚያወራ መጽሐፍ ነው። Part 2 ብዬ መመለስ አይቀርም። So Art of Thinking Clearly ስለ logic እና ስለ philosophy የሚያወራ መጽሐፍ ነው። My best book፣ እኔ በጣም መወደው መጽሐፍ፣ መወደውም ጸሐፊ የስቲቨን ኮቪ መጽሐፍ The Seven Habits of Highly Effective People። By the way mature የሆነ፣ እስካሁን ድረስ ካነበብኳቸው፣ እንግዲህ so far review ካደረግኳቸው mature የሆነ content የሚያወሩ መጽሐፍ ያገኘሁት፣ ሌሎቹም አሪፍ ናቸው፣ አሪፍ አይደሉም እያልኩ አይደለም፣ ግን በስልጠና level መሰጠት ያለባቸው ብዬ ማስባቸው መጽሐፎች የስቲቨን ኮቪ እና በኋላ እናያለን Good to Great የሚለው መጽሐፍ የጻፈው I think ስሙን ካልተሳሳትኩ yes የጂም ኮሊንስ መጽሐፍ። የነዚህ ሁለቱ ሰዎች መጽሐፍ በጣም አሪፍ የሆኑ መጽሐፎች ናቸው እና maybe ሌላም ጊዜ የእነሱን ሌላ መጽሐፍ review አደርጋለሁ። የስቲቨን ኮቪ መጽሐፍ basically ስለ personality እና ስለ character ethics ያወራል። Personality ethics ምንድን ነው? ለምሳሌ አሁን በእኛም ጊዜ እየወጣ ነው። Motivation ላይ፣ mindset ላይ፣ attitude ላይ focus ያደረገ ለውጥ ነው። Character ላይ ደግሞ ለውጥ ያደረገ ነገር golden rule ላይ፣ integrity ላይ፣ faithfulness ላይ፣ በጊዜ ሂደት ለውጥ ማምጣት ላይ፣ ዘርቶ በማጨድ principle ላይ። ይሄኛው ቶሎ ለውጥን personality ethics ወይ ደግሞ motivation ላይ depend ያደረገ ነገር ቶሎ ለውጥ ላይ focus ያደርጋል።
ይሄ ደግሞ ለውጥ የምትፈልግ ከሆነ አሁን የተገነባው ነገር እድሜያችሁን calculate አድርጉትና ይሄን ያህል ዓመት የቆየ ነው። በትንሹ ይህን ቪዲዮ የሚያይ ሰው በግምት ከ15 በላይ ነው። 15 ዓመት የተገነባን ባህሪ በ2 ወር ስልጠና አትቀይረው። ያንን መቀየር ከፈለግ ጊዜ ይፈልጋል። So ያ ለመቀየር ደግሞ character መቀየር አለበት ብሎ የሚያወራ መጽሐፍ ነው እና ሰባት habit ኦችን ያወራል። እነዚህን character ኦች change ለማድረግ የሚረዱ መጽሐፎች፣ so እነሱን ልታያቸው ትችላላችሁ። The Seven Habit of Highly Effective People በስቲቨን ኮቬ የተጻፈ መጽሐፍ ነው። ሌላኛው Think and Grow Rich ወደ 87 ዓመት ያስቆጠረ መጽሐፍ ነው። አሁንም market ላይ valid የሆነ መጽሐፍ፣ በናፖሊዮን ሂል የተጻፈ መጽሐፍ ነው። ይህ መጽሐፍ ለመጻፍ በጣም ብዙ ሰዎች research ተደርገውበታል። በጸሐፊ አባባል ከ25 ሺህ በላይ ሰዎች፣ መጽሐፉ ደግሞ ለመጻፍ 25 ዓመት ፈጅቶበታል እና 13 የሚሆኑ principle ኦች፣ የስኬት 15 principle ኦችን ያወራል። ከአስተሳሰብ ይጀምራል፣ ከፕላን ይቀጥላል፣ ወደ ፕላን ይቀጥላል። ፕላኑን ደግሞ ወደ ምድር ለማውረድ team work ወደሚለው ሀሳብ ይሄዳል፣ ወደ mastermind ይሄዳል። እያለ እያለ መጽሐፉ ሰፊ ሀሳቦችን ያወራል። Think and Grow Rich basically እነዚህን ሀሳቦች የሚይዝ የሚያወራ መጽሐፍ። ሌላኛው Psychology of Money፣ ይህ ደግሞ ልክ እንደ ምንድን ነው የሚባለው ስሙ፣ እንደ Rich Dad Poor Dad ሆኖ ይሄ ደግሞ basic የሆኑ፣ basic ሳይሆን somehow መካከለኛ፣ ስለ financial industry መካከለኛ የሆነ መልእክት የሚናገር መጽሐፍ ነው። Psychology of Money። So መጽሐፉ ወደ 20 ምዕራፎች አሉት፣ ግን 18 የሚሆኑ ሀሳቦችን ያነሳል ስለ ፋይናንስ ዓለም። ለምሳሌ ስለ እነ ዋረን ባፌት እያወራ ያነሳል። ለምሳሌ በ trading world ውስጥ ይላል በጣም ብዙ ሰዎች day trader ናቸው፣ ይገዛሉ፣ ይሸጣሉ። ዋረን ባፌት ግን እስካሁን ድረስ ስኬታማ መሆን የቻለው አንድ stock ከገዛ በተአምር አይለቅም፣ ለ20፣ ለ30፣ ለ40 ዓመት ይቆያል። ይሄ ነገር ለረጅም ጊዜ ማቆየቱ ልክ እንደ ምንድን ነው የሚባለው፣ ምንድነው fermentation በአማርኛ ምንድን ነው የሚባለው? ብቻ እንደዛ እየፈላ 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 ይመጣል፣ more እያደገ ይመጣል። So ምን ይላል ዋረን ባፌት? ካለው 84 ነው ምናምን ቢሊዮን ዶላር 81 የሚሆነውን ቢሊዮን ዶላር ያገኘው ከ60 ዓመቱ በኋላ ነው። ምን ማለት ነው? እስከ 60 ዓመቱ ድረስ ይህ ሰው እያጠራቀመው 3 ቢሊዮን ብቻ ነው። Imagine፣ 3 ቢሊዮን ብዙ ነው፣ ግን ደግሞ imagine ከዛ በኋላ ያገኘው እና የፋይናንስ ዓለም ጊዜ ይፈልጋል። እንደዚህ አይነት ሀሳቦችን የሚያወራ መጽሐፍ ነው። ሌላኛው በዶክተር ኢዮብ ማሞ የተጻፈው የጊዜ አጠቃቀም ጥበብ የሚለው መጽሐፍ ነው። Only መጽሐፍ አማርኛ review ያደረግኩት መጽሐፍ ይህም መጽሐፍ ነው። የዶክተር ኢዮብ ማሞ መጽሐፍ basically ጊዜን እንዴት መጠቀም እንችላለን የሚል ሀሳብ ያወራል። So ስለ ጊዜ ሲያወራ ከስር ነቀል ነው በቃ content ኡ። ጊዜን ከባህል ጋር ያወራል። ጊዜ የሚለውን ሀሳብ ከክሮኖስና ከካይሮስ አንጻር mention ያደርገዋል። ለምሳሌ ጊዜን በሚገባ ተጠቀም የሚባለው ሀሳብ በራሱ ከተለያየ ባህል አንጻር የተለያየ ትርጉም አለው። የሆነ ሀገር ላይ የሆነ ትርጉም ይኖራል፣ የሆነ ሀገር ላይ ደግሞ የሆነ ትርጉም ይኖራል። So ጊዜን በአግባቡ መጠቀም ማለት ምን ማለት ነው የሚሉ ሀሳቦችን ያወራል። Because ክሮኖስ የሚባለው የጊዜ concept፣ ቪዲዮ እንድታዩት ብዙ አላወራም፣ ያያችሁ ታውቁታላችሁ። ክሮኖስ የሚባለው የጊዜ concept ለሁሉም ሰው ተሰጥቷል፣ ለሁሉም ፍጥረት ተሰጥቷል። ካይሮስ የምትባለዋ ግን ሰውን ከሌላ እንስሳ የሚለየው ነገር ነው። ጊዜን በአግባቡ ለመጠቀም ክሮኖስ ላይ ሳይሆን ካይሮስ ላይ focus ማድረግ አለብን የሚል ሀሳብ ያነሳል። ሌላኛው The Magic of Thinking Big በዴቪድ የተጻፈ መጽሐፍ ነው። ይህ መጽሐፍ more of ልክ እንደ motivational speaker ነው ሰውየውም፣ መጽሐፉም እንደዛ እንደሆነ ያስታውቃል። ሀሳቡ ከዚህ ይመጣል፣ ወደዛ ይሄዳል፣ ወደዛ ጨረስ ያላችሁትን ሀሳብ እንደገና ወደዚህ ያመጣዋል፣ በሌላ ምሳሌ ይነካዋል። እና basically መጽሐፉ አንድ ምሳሌ mention አድርጌ ነበር፣ አንድ ጓደኛዬ ነገረኝ ብዬ፣ ምናልባት ትዝ ካላችሁ፣ አንድ ሰው ስፖርት ጂም ገብቶ ስፖርት ሲሰራ፣ እንግዲህ ያለኝን ነው፣ እኔ ብዙ ስፖርተኛ አይደለሁም። ሲሰራ muscle ኦቹ ይወጣጠራሉ። At some point muscle ኦቹ ተወጣጥረው ይበጣጠሳሉ። So ፕሮቲን ያለው ምግብ ስትበሉ እነዚህ ቀዳዳዎች በዚህ ፕሮቲን ይሞላሉ። በቃ ያ ነው process ኡ። ግን ቀጠን ያለ ሰው፣ እንደኔ ቀጠን ያለ ሰው ከሆነ ጊዜ በኋላ ይወፍራል። ያ ነው concept ኡ እና ጤነኛ የሆነ እድገት ከዛ ይመጣል። The Magic of Thinking Big ሀሳቡም እሱ ነው። አንድ ሰው አስተሳሰቡን ከለጠጠው፣ feeling ኡን ከለጠጠው፣ በዛው ልክ ደግሞ action ኑን ከለጠጠው ትልቅ ነገር የማይመጣበት reason የለም የሚል ሀሳብ የሚያነሳ መጽሐፍ ነው። በጣም የወደድኩት አጃኢባ የሆነ መጽሐፍ። ይህ መጽሐፍ please check አድርጉት። እሺ፣ I don't know፣ ይሄ አጋጣሚ ሰው ነው ይዞ የመጣው፣ ከውጭ ነው የመጣው። Original የሆነ መጽሐፍ ነው። ሀገር ውስጥም ይኖራል ብዬ አስባለሁ። Hopefully ይኖራል ብዬ አስባለሁ። እዩት። በተለይ ስራ ዓለም ውስጥ ያላችሁ ሰዎች፣ leader የሆናችሁ ሰዎች፣ ምንም ነገር ላይ leader የሆናችሁ ሰዎች እመኑኝ ይህ መጽሐፍ ይጠቅማችኋል። Basically የተለያዩ company ዎች እንዴት ነው ከ good ወደ great ያደጉት የሚል research የተሰራ መጽሐፍ ነው እና ወደ 11 የሚሆኑ corporate የሆኑ company ዎችን መርጠው ነው research ኡን የሰሩት። እነዚህን company ዎች የመረጡት full file ማግኘት ስላለባቸው ነው። Publicly traded የሆኑ company ዎች ፋይላቸው ኦንላይን ላይ ሊገኝ ስለሚችል በአካልም ሄደው መጠየቅ ስለሚችሉ ሄደው research ሰርተው በጣም ትልቅ የሆኑ company ዎች ምንድን ነው ከሌላ different የሚሆኑባቸው reason ኦች፣ እንዴት ነው ከ good ወደ greatness ያደጉት የሚሉትን ጥናቶች አግኝተው አጥንተው ሶስት የሆኑ basic ምክንያቶችን አግኝተው በዛ ላይ አውርተዋል፣ አይተዋል። እና ይህንን መጽሐፍ basically በዛ ላይ ተመስርቶ ነው የጻፈው። So ትልልቅ company ዎች መጀመሪያ disciplined people አላቸው፣ ከዛ disciplined thought፣ መጨረሻ ላይ ደግሞ disciplined action። እነዚህ ውስጥ ደግሞ ሁለት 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 ሀሳቦች አሉ። Basically ስድስት ማለት ነው። So እነሱም ማየት ትችላላችሁ። በዚህ ዓመት እነዚህ መጽሐፎች review አድርገናል። Hopefully አሪፍ አድርጌ review ያደረግኩት ይመስለኛል። ምናልባት comment ኦቹ ግራ የገባው comment ነው honestly speaking። አንዳንድ ሰው ረዘመ ረዘመ ይለኛል። አንዳንድ ሰው ደግሞ ፊራ በጣም አጠረ በደንብ አብራራ ይለኛል። አንዳንድ ሰው ደግሞ normal ይሆንበታል። እና እግዜር ቢፈቅድ ቢሆን ቢሳካልኝ፣ እየሞከርኩ ስለሆነ ነው የምነግራችሁ። ቢሳካልኝ ቀጣይ ዓመት አንድ መጽሐፍ maximum ከ30 ደቂቃ በላይ ላለማሳለፍ ሞክራለሁ። To the point የሆነውን ሀሳብ review ለማድረግ so በዛ መንገድ ሙሉ ሀሳቡን review አድርገን እናያለን ብዬ አስባለሁ። እግዚአብሔር ቢፈቅድ እና ብንኖር ቀጣይ ዓመት መጽሐፍ review እያደረግን እንቀጥላለን። አስፈላጊም ከሆነ ሌላ ነገር add እናደርጋለን። ግን so far thank you, thank you, thank you so much ማለት ፈልጋለሁ guys። I know አሁን አይደለም ቲክቶክ ላይ በደንብ መሰራት ይሄ content somehow viral እንዲወጡ ካደረጉ ሰዎች መሀል ስትይዝ ከወጡ በኋላ ሌላ ሰዎችም ሌላ content creator ኦችም መጽሐፍ review ማድረግ እንደጀመሩ አውቃለሁ። ግን የኔ ምንም additional content የለኝም። ብቸኛ content መጽሐፍ review ማድረግ ነው እና በዚህ content ይሄን ያህል audience build አደርጋለሁ ብዬ አላሰብኩም honestly speaking። እና ከቲክቶክ ነው የጀመርኩት። ቲክቶክ ላይ ፊራ ሀሳቡ ያጥራል ወደ ዩቲዩብ ና ብላችሁን የመጣሁት። ስመጣ በጣም የሚገርም እንትን ያገኘሁት እና በጣም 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 አመሰግናለሁ guys፣ by the way በጣም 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 thank you እና thank you so much ማለት እፈልጋለሁ። ምናልባት አንዳንድ ሰዎች ለምንድነው በየጊዜው ቪዲዮ ማትለቅልን የሚል comment ኦች አያለሁ። I wish ቶሎ ብለቅ ደስ ይለኛል፣ ግን process አለው እንደምታውቁት መጽሐፍ ማንበቡ አለ፣ then ለቪዲዮ ደግሞ የሚሆን ነገር ማዘጋጀት አለባችሁ፣ short ነገር ማዘጋጀት አለባችሁ። ከዛ ቪዲዮ ይቀረጻል፣ ከዛ edit ይደረጋል። እዚህ ላይ ደግሞ personal life አለ፣ ያው ስራ ምናምን የሚባሉ ነገሮች እና ከነዚህ ሁሉ መሀል ነው እና አንድ መጽሐፍ review አድርጌ ለመስራት ሞክሮ excuse እንትን ላችሁ ፈልጌ ሳይሆን በእነዚህ ምክንያት ነው late እየሆንኩ ያለሁት። እግዚአብሔር ቢፈቅድና ብንኖር ቀጣይ ዓመት እንግዲህ ምን እንደሚሆን እናያለን። ምንም ነገር ቃል መግባት ስለማልችል ማለት ግን thank you, thank you, thank you so much guys። እግዚአብሔር ቢፈቅድና ብንኖር ቀጣይ ዓመት አሪፍ ነገር ይዘን እንመጣለን ብዬ አስባለሁ። እግዚአብሔር ይረዳናል። እናንተም 2017 አሪፍ ዓመት ይሆናል ብዬ አስባለሁ። መልካም ዓመት ይሁንላችሁ። ተማሪዎች አሪፍ ትምህርት ይሁንላችሁ። የተማራችሁ የጨረሳችሁ እግዚአብሔር ለምርቃት ያብቃችሁ። የተመረቃችሁ እግዚአብሔር ለስራ ያብቃችሁ። ሰራተኞች እግዚአብሔር ያሳካላችሁ። ያገባችሁ ውለዱ፣ ያላገባችሁ አግቡ። ያገባችሁ የወለዳችሁ እግዚአብሔር ልጃችሁን ያሳድግላችሁ። እግዚአብሔር እንደው ቀጣዩን ዓመት አሪፍ ያርግልን። አሪፍም ይሆናል ብዬ አስባለሁ። Yeah, የሆነ እልቅሻ ምናምን ነገር እንጨምርበት እንዴ። Thank you so much guys። ቀጣይ በአዲስ መጽሐፍ እንገናኛለን። Adios, bye.